ተዋህዶ መንፈሳዊት የቀናች እምነት፣ የቀናች እምነት ሃሌሉያ።
ስለዚህ እያንዳንዱ ኦርቶዶክሳዊ አሁን በአቅም ነው እያዳከሙት ያሉት። የታሰርንበት ምክንያት ያው እግዚአብሔር የለም የተባለበት ሰዓት ነው። ቤተክርስቲያን መሄድ አትችልም፣ ማምለክ አትችልም፣ ማስቀደስ አትችልም። ከባድ ነው። ወጣት ሆነ በተለይ ማገልገል አትችልም። አስታውሳለሁ። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ዘይት ግዢ ተብላ ሰንበት ሰዓት ደረሰባት ማለት ነው። መዝሙር ለማጥናት በተለይ ከወንድሜ ይልማ ጋራ፣ ዘማሪ ይልማ ጋር ብዙ ጊዜ እንሄዳለን ወደ ክፍለ ሀገርና አብዛኛው እኔ መዘመር ከለከል ነበረ። አሻርኬኑና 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 አሻርኬ ጋብርኤልያ። አሁን እኮ በሚዲያ ነው እየጠፋ ያለው፣ በቃላት መገልጸው አይደለም። እስከ መታሰር የሚያደርስ አገልግሎት ነበር። አሁን ለምሳሌ ትልቁ ቤተክርስቲያን በሐዋሳ ቅዱስ ገብርኤል ከሆነ እዛ ቤተክርስቲያን ትምህርት ቤት መከፈት አለበት፣ ሆስፒታል መከፈት አለበት። በዛ ውስጥ የቤተክርስቲያን ልጆች ሰንበት ትምህርት ቤቱ የራሱ ነገር ትንንሽ ነገር እንትን እያለ ማለት ነው። በጥቃቅን ምናምን እያሉ እየተደራጁ አይደለም እንዴ ሰዎች እንትን የሆኑት። ኢየሩሳሌም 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 ጂራኔ ዳሎታ ጉፍታቱ አርጊኔ።
ተዋህዶ መንፈሳዊት የቀና
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እናቱ ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እመቤቴ ማርያም መሰረተ ገዳም አንቺን ያመነ ሰው ፈጽሞ አይጎዳም። ነይ ነይ እምዬ ማርያም ኧረ እሰይ እመቤቴ ኧረ እሰይ እመቤቴ እመቤቴን እመቤቴ ኧረ እሰይ እመቤቴ ኧረ እሰይ አማኑኤል ኧረ እሰይ አማኑኤል ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እኔ አንቺን አምኜ ምን ሆኜ አንቺን አምኜ ምን ሆኜ እመቤቴ ማርያም የምለምንሽ እመቤቴ ማርያም የምለምንሽ ኢትዮጵያን በሰላም ጠብቂ አደራሽን ነይ ነይ እምዬ ማርያም። እሺ፣ ስሜ ፋንቱ ወልዴ ይባላለሁ። ያው በአዲስ አበባ ግቢ ገብርኤል አካባቢ ነው የተወለድኩት፣ ያደግኩትም እዛ ነው። እንግዲህ በመንፈሳዊ አገልግሎት ያው ከልጅነት ጀምሮ ነው። አላውቅም እኔ እድሜን በየትኛው እድሜ እንደገባሁ አላውቅም። ቤተሰቦቼ ናቸው ወደ ቤተክርስቲያን ይዘውኝ ሄዱ። በዛው ነው እንግዲህ ከህፃናት ክፍል ጀምሮ አሁን እስካለሁበት ጊዜ ድረስ አገልግሎት የጀመርኩት በማላቅበት እድሜ ነው። ቤተሰቦቼ እንደወሰዱኝ ልጅ ሆኜ ማለት ነው። በዛው በህፃናት ክፍልም በአዋቂም እንግዲህ ደግሞ በስተርጅናም እያገለገልኩ ነው። ያኔ የነበረው መንፈሳዊ አገልግሎት በጣም በተለይ ሰንበት ትምህርት ቤት ልዩ ነበረ። ያው ዓላማውም የእግዚአብሔር መንግስት መውረስ ነው የክርስትና እና ሰማያዊውን ነገር እንድናይባት ያደረገችን ቤተክርስቲያን እንድናይ ያደረገችን ያችው ሰንበት ትምህርት ቤት ናትና ልዩ ነበረ። ብዙዎቹ የመነኑበት ጊዜ ነበረ። ብዙዎቹ ወደ አሁንም በጵጵስና ያሉ አሉ፣ በምንኩስና ያሉ አሉ። እና በጣም ልዩ ዘመን ነበር ያ ዘመን። አገልግሎቱም ከሚታየው አገልግሎት የማይታየው መንፈሳዊ አገልግሎት ይበልጥ ነበረ ማለት ነው እና ልዩ ነበረ። አስታውሳለሁ በቅዱስ እስጢፋኖስ አገልግሎት የምታገለግል በሰንበት ቤት የነበረች እህታችን በኢየሩሳሌም ያው በምንኩስና ቆይተው በዛ ባሉበት በኢየሩሳሌም አርፈዋል እና የሰንበት ትምህርት ቤት ሕይወት እስከ ምንኩስናም እስከ ጵጵስናም የደረሰበት በዛ ዘመን የነበሩትም ማለት ነው እና የነበረበት ልዩ አገልግሎት እግዚአብሔርን ያየንበት ቤተክርስቲያንን ቁመናዋ ልዩ ነበር። አሁን በእኛ ዘመን በእኛ እየተለካች ዛሬ እንዳለች ሳይሆን ያኔ ድሮ እንደምንለው የቅዱሳን ዘመን የነበረ ዘመን ነው ብዬ አስባለሁ። እና ልዩ አገልግሎት ነበረ። ሰንበት ትምህርት ቤት መዘመር ብቻ አልነበረም። በደጀ ሰላሙም ወጥ በመስራቱም እንጀራ በመጋገር ሁሉ ነገር በማድረግ ሰንበት ትምህርት ቤት በአገልግሎቱ ልዩ ነበረ። አዳራሹን በማጽዳት ልዩ ልዩ ነገር እንሰራ ነበረ። ሰዎችን ወደ እግዚአብሔር መንግስት ለማምጣት ትግሉ ልዩ ነበር እና ዓላማውም እሱ ነው። እንግዲህ ክርስትና ከእግዚአብሔር ጋር ማገናኘት ነው አይደለም? ቤተክርስቲያን ከእግዚአብሔር ጋርም የምታገናኝ ናት። ስለዚህ የነበረው አገልግሎት ልዩ ነበር። በአጠቃላይ እንግዲህ በቃላት የምገልጸው አይደለም። እስከ መታሰር የሚያደርስ አገልግሎት ነበረ። እግዚአብሔር የለም በተባለበት ጊዜ አስታውሳለሁ። ቅዱስ ዮሐንስ ነበር ያኔ የሚባለው ቦሌ ሚካኤል ያኔ በቅዱስ ዮሐንስ ነበር የሚጠራው እና ለዘመን መለወጫ ታስረን ነበር አስታውሳለሁ። እግዚአብሔር የለም በተባለበት ሰዓት ስለነበረ መዘመርም ማደርም ቤተክርስቲያን መሄድም የተከለከለበት ጊዜ ነበር እና አዳር ሄደን ለበዓሉ ያው በነበረው መንግስት ታስረን ነበር። ይህን ሁሉ አስታውሳለሁ እና በጣም ልዩ ነበረ። በቃላት እንደዚህ የምገልጸው አልነበረም ማለት ነው። የታሰርንበት ምክንያት ያው እግዚአብሔር የለም የተባለበት ሰዓት ነው። ቤተክርስቲያን መሄድ አትችልም፣ ማምለክ አትችልም፣ ማስቀደስ አትችልም። ከባድ ነው። ወጣት ሆነ በተለይ ማገልገል አትችልም፣ መዘመር አትችልም እና አዳር እየዘመርን ነው። መዘመር አትችሉም፣ እዚህ ማደር አትችሉም ተብለን የታሰርነው ማለት ነው። እና አስታውሳለሁ ኃይሌ እግዚአብሔር ነው ማዳኔ እግዚአብሔር ጥበቤ እግዚአብሔር የምትል መዝሙር ነበረች እና እሱን አንመካም በጉልበታችን እያልን እየዘመርን እስር ቤቱ ልክ እንደ ያ ድሮ ዘመን እንደነበሩት አባቶቻችን አይነት ውስጣችን ስሜት ነበርና ልዩ ጊዜ ነበረ። ብዙም ባታስታውሰኝ፣ ምክንያቱም ለእኔም ጉልበት የሆነኝ ያ ዘመን ነው። ዛሬ እስከ ዛሬ ልቆይበት በእግዚአብሔር ቤት ልቆይበት ዋናው ምክንያቱ የዛን ጊዜ የነበረው ጥንካሬ፣ የዛን ጊዜ የነበረው ብርታት ነው። ሰንበት ትምህርት ቤት ምንም ያዘንበት አይደለም። ማለት ፈተናው በጣም ሰፊ ነው የነበረው። እንዳልኩ ጊዜው ከባድ ዘመን ነበር። ግን በዛ ውስጥ ልዩ አገልግሎት ነበረ። ማስታውሰው እነ ጋሽ ታዬ የሚባሉ ሌሎችም ጽርሐ ጽዮን ናቸው አብዛኞቹ ያሉት፣ እነ የሽመቤት ታዬ፣ እነ ቤተልሔም ታዬ፣ እነ ሌክሲዮስ በምስካየ ኅዙናን ያሉ እና እነሱ በጣም ጠንካሮች ነበሩ። ያንን ዘመን የታገሉ፣ በዛ ዘመን ውስጥ ሌላውም የሰንበት ቤት አባል እንዲሻገር ያደረጉበት ዘመን ነውና ፈተና ቢኖረውም በጣም የሚያስደስት ዘመን ነበር። በጣም ለክርስትና ክርስትና ማለት ትርጉም ያየንበት ዘመን ነውና አጋጣሚዎች ብዙም ትልቅ አጋጣሚዎች አሉና እነሱ የተሻገሩበትን ነገር ዛሬ ለመናገር በጣም ከባድ ነው። የታሰሩ ነበር፣ እነሱም ራሳቸው በደህንነት ይጠበቁ ነበር እና ስናሳልፍ እንደዚህ አሁን እንደ ዝም ብሎ መዝሙር እያጠናን የምንበተንበት አልነበረም። በዛ ዘመን በቃ ወደ ምናኔ ነበረ ብዙ። እኔ ራሴ መቼም ያው የእግዚአብሔር ፈቃድ ሆኖ ወደ ጋብቻ ሄድኩ እንጂ የምናኔ ነው ውስጥህ የነበረው መንፈሳዊ እድገቱ ማለት ነው። እና ገጠመኞች ብዙ አሉ እንዳልኩህ በአገልግሎት ማለት ነው። እና ግን እንዳሁኑ እንደዚህ ተፈቅዶልን የምንዘምርበትም አልነበረም። የዛን ሰንበት ትምህርት ቤት መዘመር፣ ሴት ልጅ መዘመር በጣም ከባድ ነው። ማገልገል በጣም ከባድ ነበር እና ቤተክርስቲያን ራሱ ቆሞ ከዛ ሰንበት ትምህርት ላይ ማገልገል ትንሽ የሚከብድበት ጊዜ ነበረ። ግን ያ በረከት ነው። በቃ ለእኛ ትልቅ ነገር ነው። በቃ የሆነ ነገር የተሻገርን አድርገን ስለምንቆጥረው የተለየ ዘመን ነበረ። ያኔ ሰንበት ትምህርት ቤት እንደዚህ ዝም ብለህ መተህ መዘመር ወይ ደግሞ የሆነ ዓመት በዓል ሲደርስ መጥቶ ከበሮ ይዞ ወይም ደግሞ ጸናጽልና መቋሚያ ይዞ መዘመር አይቻልም። ምክንያቱም ብዙ የምታሟላቸው ነገር አሉ። በትምህርት ሃይማኖትም እንደገና ደግሞ ራሱ መዝሙር አብዛኛው ያው አሁን ነው የአማርኛ መዝሙር እንደዚህ፣ ያኔ ግን የሰንበት ቤት መዝሙር እንደምታየው በአብዛኛው በወረብ ነበርና ያንን ወረብ ለማጥናት እንግዲህ ታኅሳስ ገብርኤል ለማቅረብ 2-3 ወር ማጥናት አለብህ እና በጣም ረዥም መንገድ ተጉዘህ ነው፣ ሰዓት ማክበር አለብህ። እያንዳንዱን እርምጃህን ሰንበት ቤት አባላት ማለት ኃላፊዎቹ ይቆጣጠራሉ። አስታውሳለሁ አንድ አይናለም የምትባል ልጅ ዘይት ግዢ ተብላ ሰንበት ቤት ሰዓት ደረሰባት ማለት ነው መዝሙር ለማጥናት እና ጠርሙስ ይዛ፣ ዘይት መግዣውን ጠርሙስ ይዛ መዝሙር ጥናት እንደመጣች አስታውሳለሁ። ከዛ ያው ለማቅረብ እንትን ስትል ቤተሰቦቿ ከሰሱ። እንዴት እንደዚህ ሰንበት ቤት ማለት እንዴት የታዘዘችውን ሳትፈጽም እንዴት ነው እንደዚህ አይነት ነገር፣ እንዴት ስነ ስርዓት አታስይዙ ምናምን ብለው በጣም ቤተሰቦቿ ተቆጡ። መጨረሻ ላይ ያው ተቀጣች። መታም እንደዛ ማጥንታ መዘመር አልቻለችም። እና እንደዚህ ነው የነበረው ቁጥጥር ከቤተሰብ ጀምሮ ነው እንጂ ዝም ብለህ ማነህ አንተ፣ የት ነው የምትኖረው፣ ቤተሰቦች ላይ ያለህ ነገር በሙሉ ሰንበት ትምህርት ቤት በደንብ ነው የሚጠይቅህ እንጂ ዝም ብለህ መተህ መዝሙር አጥንተህ ማቅረብ አትችልም። አንድ ገጠመኝ ሌላ ምንድን ነው መሰለክ፣ እኔ መዝሙር ማነው ንግስ ሄጄ ነበር እና ዝቋላ እንደዚህ ግሸን ምናምን እንሄዳለን ልጆችን ሰብስቤ ማለት ነው። እና ተከስሼ ነበር እና ያለ ሰንበት ትምህርት ቤት ፈቃድ እንግዲህ የሄድኩት ሌላ ቦታ አይደለም፣ ንግስ ልና ንግስ ነው የሄድነው፣ ግን አይቻልም፣ በቃ ሕግ ነው። ስለዚህ ትቀጣለህ፣ የተወሰነ ጊዜ መዘመር አትችልም፣ ወይም ደግሞ በየትኛውም የሰንበት ቤት ክፍል ውስጥ ማገልገል አትችልም። ስለዚህ በጣም እንፈራ ነበረ አለቆቻችንን፣ ማለት ከላይ ያሉ የሰንበት ቤት አለቆች በጣም እንፈራ ነበር እንጂ ዝም ብለህ የሰንበት አባል መሆን አትችልም፣ ማገልገልም አትችልም። እና ጥብቅ ነበር። አሁን አላውቅም እንግዲህ ረዥም ጊዜ ሆኖኛል። ከ35 ምናምን ዓመት በላይ ነው እንግዲህ ሰንበት ቤት ውስጥ ልጅ ሆኜ እንትን ያልኩት የቆየሁት። እና ስመጣ ግን ብዙ የማየው ያው ወረብ ሲያቀርቡ ያለው ግን አንዳንድ የማያቸው ነገሮች አሉ ቢስተካከሉ ብዬ ማስበው። የትኛውም ሰንበት ትምህርት ቤት ተማሪ ቅዳሴ ሳያስቀድስ መዝሙር አይዘምርም። እንዳልኩ ሰዓታት የሚቆም ሰንበት ተማሪ ነው። አብዛኛው ሰዓታት የሚቆም ነው። ማህሌት የሚቆም ሰንበት ተማሪ ነው። ጽጌን የሚቆም ሰንበት ተማሪ ነው እንጂ ዝም ብሎ መጥቶ እሑዱ አሜን ሲባል መጥቶ የሚዘምር ሰንበት ተማሪ በዛ ጊዜ የለም። እና ለዚህ ነው ብዙ በዛ ጊዜ የነበረው በሰንበት ቤት ያሳለፈው ወጣት አሁንም ቤቱ ቤተክርስቲያን ውስጥ ያለው ለምንድን ነው? ውስጧን ስላየ ማለት ነው። ቅዳሴውን ያስቀደሰ ነው፣ ማህሌቷን የቆመ ነው፣ ሰዓታቷን የቆመ ስለሆነ የትም አይሄድም። ውስጧ ገብቷላ። አሁን እኮ ከውጭ ነው፣ ውስጥ ሳንገባ ነው እንግዲህ ከውጭ እየተመለስን ያለ ነው። እና ልዩነቱ ያ ይመስለኛል። አሁን ብዙ ሰው ቶሎ ከቤተክርስቲያን የመውጣት፣ ሰንበት ተማሪውን በሚቀጥለው ደግሞ የሆነ ሰው ጌታን ተቀበል ሲለው ወዲያው ብርግግ የሚለው ስለማያውቃት ነው። እና የዛን ጊዜ የነበረው ግን ራሱ ከተማሪነት ወደ አስተማሪነት የተቀየረበት ዘመን ነው በዛ ጊዜ ማለት ነው። ያን ጊዜ በመዘመር በተለይ የሴት ዘማሪ መጀመሪያ ነው የነበርኩና ሄዶ ለመዘመር ያው እንጠራለን በየክፍለ ሀገሩ፣ በተለይ ከወንድሜ ይልማ ጋራ፣ ዘማሪ ይልማ ጋር ብዙ ጊዜ እንሄዳለን ወደ ክፍለ ሀገር እና አብዛኛው እኔ መዘመር እከለከል ነበረ። ምክንያቱም እንዴ ሴት ልጅ እንዴት መድረክ ላይ ወጥታ መዝሙር ትዘምራለች የሚል በቃ ከአባቶች በጣም ከባድ challenge የነበረው እና የምንመለስበት ጊዜ ነበር ሳንዘምር። እዚሁም በተለይ ሐዋሳም በዚሁ ለማገልገል ሌላ ቦታ ስንሄድ እናንተም ባላችሁበት ደብር ማለት ነው ቅዱስ ገብርኤል መዘመር አይቻልም። በዛ ጊዜ ተመልሰናል፣ እኔም ይልማም ማለት ነው። እና በጣም ጠንካራ እንትን ነበረ፣ challenge ነበረ በዛ ጊዜ። እና አብዛኛው ክፍለ ሀገር ስንሄድ አባቶች አሁን እንደዚህ በደንብ ቤተክርስቲያኒቷን በደንብ እንትን የሚሉ አባቶች እየረዱን፣ በተለይ በረከታቸው ይደርብን ብፁዕ አቡነ ኤልያስ በዛን ጊዜ ሰበካ ጉባኤ ምርጫ ሲሆን ይዘውን እየሄዱ መዝሙር እያስጠኑኝ፣ በኦሮምኛ እያስጠኑኝ በዛ በለቀምት እንደዚህ አብረን እንሄድ ነበር እና እሳቸው ቆመው ስለሚፈቅዱ ነው እንጂ አይቻልም። በጣም የሚደነግጡት ቆሞ ልዘምር ስል እንዴት እና እያስረዱ ምን እያሉ ብፁዕ አባታችን አቡነ ሰላማ በረከታቸው ይደርብን በዚህ በባሌ በዛ በዚህ በደምቢ ዶሎ ወደ ስንሄድ ደግሞ ከእሳቸው ጋራ ከስር ከስር እያልኩ ነው እነሱ እያብራሩ እንደዚህ መግደላዊት እንደዚህ ነው፣ የሙሴ እህት ማርያም እግዚአብሔርን ታመሰግን እንደዚህ እያሉ እያብራሩልን ነው። ከዛ ወደ መዝሙሩ እንጂ አይቻልም። ብዙ ጊዜ እመለሳለሁ እኔ በጣም ብዙ ጊዜ የተወሰነ በጣም ከባድ ነበር በዛ ዘመን ማለት ነው መዝሙር መዘመር። እኔ እንግዲህ ያው ዝማሬ ሁል ጊዜ ያው በምስጋና ውስጥ ስለሆነ በየትኛውም ወቅት እግዚአብሔር ነበረ። በመከራም ውስጥ ቢሆን ደስ ይለኛል እግዚአብሔርን ማገልገል፣ በፈተናም ውስጥ ቢሆን ግን በጣም በይበልጥ የማስታውሰው ዘመን ያ ነይ ነይ እምዬ ማርያም የሚል ዝማሬ ነበር እና ሁለተኛው ልጄ በወለድኩበት ሰዓት ነው፣ የዛሬ 26 ዓመት ማለት ነው። እና ያ ዘመን በጣም ያስደስተኝ ነበር። በቃ በሁሉ ቦታ ደግሞ እንትንም ነበረ ገና ራሴን በዚህ ከሰንበት ቤት ውጪ ነይ ነይ እምዬ ማርያም ህዝቡ ያወቀኝ ሰዓት ነው እና በጣም ልዩ ጊዜ ነበር። በቃ እያንዳንዷ ቤተክርስቲያን ከዛ በኋላ ያው ዝማሬውንም መዘመር ሰውም እያወቀ ሲመጣ ምን ሲል ልዩ የዝማሬ ጊዜ ነበርና ነይ ነይ እምዬ ማርያም እያልን በግሸን ስንሄድ፣ ደብረ ሊባኖስ ስንሄድ፣ በየገዳማቱ ስንሄድ ያን አስታውሳለሁ። ልዩ የዝማሬ ጊዜ፣ ልዩ የምስጋና ጊዜ እና በቃ ሙሉውን በቃ ራስ ቤት ሁሉ ነበርኩና እሱን ሁሉ ትቼ ልጆቼን ትቼ በጣም በሰፊው ህዝብ ያወቀበትና ብዙ የዘመርኩበት ጊዜ ያን ጊዜ አስታውሳለሁ። ቅድም እንደጠቀስኩት ወደ በፊተኛው ዘመን መሻገር ነው ወደ መፍትሄው። ምክንያቱም ችግሩን ሁሉ ሰው ስለሚያውቀው ማለት ነው። ለዚህ ህዝብ ችግር አትነግረውም። ምክንያቱም ችግሩ ራሱ ያውቀዋል፣ ችግሩ ውስጥ ስላለ ማለት ነው። እና ችግርን ሁልጊዜ ስለምናወራው ወደ መፍትሄው ብዙ አልሄድንም እና ወደ ቀደመ ነገር ማለት ነው ዓላማችንን እንዳንስት። ክርስትና ምንም ነገር የለውም፣ የእግዚአብሔርን መንግስት ለመውረስ ነው። የተሻገረ ነው ከዚህ ዓለም ወደ የማያልፈው ዓለም የምንሄድበት። ስለዚህ እኛ አልሰራንም እንዳልኩ የዛን ጊዜ የነበረው በተለይ በተሃድሶ እንቅስቃሴ፣ አሁን ተሃድሶ አሁን ይመስለናል። ያኔ ገና እንዳልኩ ጠቅላይ ቤተ ክህነት ነበሩ እንደምል ወንድሞች እነ ጋሽ ታዬ የሚባሉ፣ እነ ኪነጥበብ ወልደ ቂርቆስ፣ ሌሎችም ሌሎችም ብዙ ትልልቅ ወንድሞች ትልልቅ አባቶች በጣም በብዙ ነገር ያለፉበት ነበርና ይሄንን የምነግርህ በጣም ከ35 40ም ሊሆን ይችላል። በጣም ልጅ ሆነን ማለት ነው። እና በየሰንበት ትምህርት ቤቱ በተለይ ስላሴ ነበሩ ተሐድሶች፣ ልደታ ቤተክርስቲያን ነበሩ በግልጽ ማለት ነው። በደንብ ስላሴ ቤተክርስቲያን በደንብ በፒያኖ ነው የሚዘመረው። በቃ ዳር ስንሄድ በደንብ እጅ ጭኖ ይጸልያሉ ምናምንና በጣም ከየቦታው ከቅዱስ ገብርኤል የኔ አምዳም ሰንበት ቤት ነው። ሌሎቹ በተለይ ምስኪያ ሄዙናል መድኃኔዓለም ሰንበት ትምህርት ቤት ነው። እያንዳንዱ ሰንበት ትምህርት ቤት ተማሪ በዛ ዘመን የነበረው ማለት ነው። አሁን እኮ በጣም ጥቂት ናቸው። እነሱም አልታደሉ ቢቆዩ ለራሳቸውም ይጠቅሙ ነበር። ለማንም አይደለም። አሁን ማንም አልጎዱም። የጎዱት የሄዱት ራሳቸው ናቸው። በዚያ ጊዜ ግን በጣም ከባድ ነበር። በካህናት ደረጃ ሰባኪንን እያሉ በደንብ የተደራጀ ማለት ነው። አሁንም በጵጵስና ደረጃ ያሉ አሉ። በነገራችን ላይ በዛን ጊዜ ነበሩ ናዝሬት ማርያም፣ ምናልባት ካስታወስክ ዳንኤል የሚባል ፓስተር ሆኗል። እና እነሱ በጣም ከባድ እንትን ነበር። ያንን የቻሉት እንዳልኩ ሰንበት ትምህርት ቤቱ ጠንካራ ስለነበር ሃይማኖቱን የተሻገረ ነው። አሁን ከመዝሙር መዘመር ውጪ ያለ ወይ ደግሞ ከስብከት ውጪ ያለ ስራ መስራት አለብን ብዬ አስባለሁ። ያ ዘመን አንድ አይነት ሀሳብ ነበረው። ሰንበት ትምህርት ቤት በሙሉ ጥምቀት ስንወጣ ከእነዚህ ሰዎች ጋር የነበረው እንትን ሰንበት ትምህርት ቤት ነው ታግሎ ከስላሴም ከልደታ ቤተክርስቲያን የሚያስወጣቸው ሃይማኖተ አበው ብለው በቃ በከባዱ ነው እኮ የምልህ ቦታ ተፈቅዶላቸው ቤተ ክህነት ቦታ ተፈቅዶላቸው ሃይማኖተ አበው ብለው ትልቅ ስራ የሚሰሩ የክህደት ስራ የሚሰሩ ነበሩ። እና ያ አንድ ሀሳብ አንድ ልብ ነበረው ሰንበት ትምህርት ቤቱ፣ ሰባኪው፣ ሁሉም። ስለዚህ ወደ ቀደመ የምለው ምንድን ነው፣ ወደ ስራ መግባት ነው። አሁን ምንም ወሬ ትንተና ምናምን አያስፈልግም። ምንድን ነው የምናደርገው? በአቅም ማደግ አለብን። በአቅኛ እኮ እኔ አሁን በአቅሜ ሱቅ ነበረችኝ፣ መዝሙር ቤት ነበረኝ። ስለዚህ ሳገለግል የሚሰጠኝ ነገር እንዲሰጠኝ ወይ የሆነ ነገር ፍለጋ አይደለም የምሄደው፣ በቃ ለማገልገል ነው የምሄደው። ለምን አለኝ እዚች ጋር የራሴ የሆነ ነገር ነበሩ። እና ይልማም ቢሆን የራሱ ቢሮ ነበር የሚሰራው። አብዛኛው አገልጋይ ስራ አለው፣ ኑሮ አለው። ስለሚያሸንፍ ሙሉን ጊዜ የሚሰጠው ለቤተ ክርስቲያን ነው። ልጆቻችንን ጥለን ነበር የምንሄደው፣ ምንም ማንዋሸው። አሁን ግን ሰው መኖር አለበት፣ ሰንበት ተማሪው መኖር አለበት፣ አገልጋዩ መኖር አለበት። ሲኖር በአቅም አድጎ ነው እዚህ ጋር ያለውን ኑሮ ከሸፈነ ያኛው ስራ አያቅተውም፣ የእግዚአብሔር ቤት ማገልገል አያቅተውም። ስለዚህ እያንዳንዱ ኦርቶዶክሳዊ አሁን በአቅም ነው እያዳከሙት ያሉት። ችግሩ እንደምታየው ነው። አሁን በቅርቡ እንኳን ያየነው የባለሀብቶችን ኦርቶዶክሳውያን ባለሀብቶችን ማጥፋት ነው። ሌላ ነገር እንኳን እየተሰራ ያለው አይደለም። ምክንያቱም እነሱ ከቆሙ ሌሎችን ከእነሱ ታች ያሉትን ስለሚረዱ የእነሱ አቅም መዳከም አለበት። ስለዚህ በተለይ ሰባኪያን አባቶቻችን፣ ወንድሞቻችን፣ ዘማሪያን አብዛኛው ውጭ ነው ያሉት። አብዛኛው ማለት ይችላል። አንደኛ ወደ ሀገር ቤት መጥቶ ቢያንስ በ3 ወርም በ4 ወርም መጥቶ እያንዳንዱ ክፍል አንድ አዲስ አበባ ብቻ አለ በየገጠሩ እየገባ በየቦታው እየተገባ አገልግሎት መሰጠት መቻል አለበት የአገልጋይ። ሁለተኛ የሚችለውን ነገር ማድረግ አለበት በገንዘብ አቅም ማለት ነው። ኢትዮጵያ በአቅም የለም። እያንዳንዱ ክፍለ ሀገር ሆስፒታል፣ ትምህርት ቤት፣ የተለያየ ነገር መከፈት አለበት በተቋሙ ማለት ቤተክርስቲያን። አሁን ለምሳሌ ትልቁ ቤተክርስቲያን በሐዋሳ ቅዱስ ገብርኤል ከሆነ እዛ ቤተክርስቲያን ትምህርት ቤት መከፈት አለበት፣ ሆስፒታል መከፈት አለበት። በዛ ውስጥ የቤተ ክርስቲያን ልጆች ሰንበት ትምህርት ቤቱ የራሱ ነገር ትንንሽ ነገር እንትን እያለ ማለት ነው በጥቃቅን ምናምን እያሉ እየተደራጁ አይደለም እንዴ ሰዎች እንትን የሆኑት። እና ሌላ አሁን እንደምናየው ነው። አሁን ይሄ በሀገረ ስብከት ደረጃ ያለ ስቱዲዮ ነው፣ ለሀገረ ስብከቱ አይመጥንም። ግን አቅም ቢኖር ትልቅ ስቱዲዮ ተዘጋጅቶ ይሄንን አሁን ያለውን generation አሁን ያለውን ትውልድ ማዳን ይቻላል። አሁን እኮ በሚዲያ ነው እየጠፋ ያለው። ሚዲያን መጠቀም አለበት እያንዳንዱ ክፍለ ሀገር ማለት ነው። ስለዚህ አሁን ስራ አይደለም እየተሰራ ያለው እንትና እንዲሆነ እዛ ሆነ አይደለም። ማንም ሰው ቤተክርስቲያኒቷን አይደፍራትም። እኛ ነን አስደፍረናት ያለ ነው፣ እኛ ነን በቃ የማንወክላት ምንም በቃ ቤተክርስቲያን ምንም የማንወክላት ሰዎች ማብራሪያ እንሰጣለን ወጥተን ምንም እኮ አንወክልም።
የቤተክርስቲያን መዋቅር መዳከም ምክንያት ሊሆን ይችላል።
በጣም የኛ ነው የቤተክርስቲያን መዋቅር መዳከም፣ የኛ ሚዲያ ላይ አለመስራት። ሁለተኛ ደግሞ ሚዲያ ላይ ወጥተንም ስለ ቤተክርስቲያን ዋና አብራሪ እኛ ነን። ምንም እኮ ምንም ውስጥ የለንበት። ቤተክርስቲያን የሚወክሏት አሉ ከቅዱስ ሲኖዶስ ጀምሮ ማለት ነው እስከ ታች ድረስ መዋቅሩ ተጠብቆ ቢሄድ እኔም ተነስቼ አንደኛ የኦርቶዶክስ ተቆርቋሪ መስያም ተነስቶ ጸበል አጥማቂውም ተነስቶ ያኛውም ተነስቶ ሁሉም አንደኛ ነው። ዘማሪውም ተነስቶ አንደኛ ነው፣ ተቆርቋሪ ነው፣ ሰባኪውም ያ መንፈስ መራቅ አለበት። መዋቅሩ እንዳልኩ ሰንበት ቤቱ መናበብ አለበት፣ ሰባኪያን መናበብ አለባቸው፣ ዘማሪያን መናበብ አለባቸው። እንዴ እስቲ ወጣ እንበል። የትኛው ቦታ ነው ስብከት ያለው እንዴ? የትኛው ቦታ ነው? በኦሮሚያ ክልል ነው? በደቡብ ክልል ነው? በየትኛው ክልል ነው እየተሰራ ያለው? በቴዎሎጂ ያለውን እናያለን። እንግዲህ ብዙ በየዓመቱ ብዙ ይመረቃል። የት ናቸው? የቱ ጋ ናቸው? ምክንያቱም ይወጣሉ፣ ግን ቤተክርስቲያን የት ቦታ መመደብ እንዳለባት፣ ምክንያቱም በአቅም ብናሳደግ ቤተክርስቲያኒቷ እነዛ ሰው አቅም ይኖራቸዋል። ግን አንድ ቦታ ነው አንድ ስብከተ ወንጌል ኃላፊ አራት አምስት አንድ አጥቢያ ነው ያለው። ያ ሊሆን የቻለው ምንድነው? የአቅም ጉዳይ ነው። ስለዚህ ቤተክርስቲያንን እንደኔ ሀሳብ መፍትሄ የሚሆነው አንድ በስብከተ ወንጌል እንደ ድሮ ማለት ነው፣ እንደነገርኩ ነው። በሴት አቅማችን እኛ እንሄድ ነበር። እኔ ኦሮምኛ የዛሬ ስንት ዓመት ከለቀምት አምጥቼ መዝሙር አውጥቻለሁ። ካሴት የሚሰራ ልጅ ማለት ነው፣ ኦሮምኛ ቋንቋ የሚችል። ለምን ስንሄድ ወደ ገጠር ነው የምንሄደው። ስለዚህ ያ ገጠር ያለው ደግሞ አማርኛ አይችልም። ስለማይችል ግዴታ ካሴት አውጥቼ ከዛ ያመጣ ልጅ አምጥቼ ነው ሶሪ ጉደቶ የሚባል መዝሙር እንዲያወጣ ያደረገው፣ በእኔ አቅም ማለት ነው። ያኔ ገና ማለት ነው። በትልቋ ቤተክርስቲያን በመዋቅር ደረጃ ደግሞ ቢሰራ ምን ያህል ነው ውጤቱ? ስንት ህዝብ እንደተጠቀመ ልነግርህ አልችልም። ኢየሩሳሌም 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 ጂራኔ ዳሎታ ጉፍታቱ አርጊኔ አካ ዮሴፍ አካ ሶሎሜ ውቱታኔ ውቱታኔ። የዛን ጊዜ የነበረው ትንሿ መዝሙር ነው እንግዲህ። እና ሰው በዚህ በደቡብ ወላይታ መጥቼ አስታውሳለሁ። በወላይታ ተጋብዤ ስመጣ ልክ አውቶቡስ ስንወርድ ገበያተኛ በሙሉ ቁጭ ብሏል። እንደዚህ ቁጭ ብሎ ያዳምጣል። የባል ሀገሩ ጠቅላላ ምንድን ነው የሚያዳምጠው ብትለኝ የፕሮቴስታንት መዝሙር ተከፍቶለት ገበያውን ትቶ ቁጭ ብሎ በቋንቋው ስለሆነ ማለት ነው። ስለዚህ ምንድን ነው መስራት ያለብን? እኔ እዛ ቦታ ላይ ስሄድ አንድ በቋንቋው የሚዘምር ዘማሪ ማዘጋጀት ነበረብኝ። ስለዚህ በወላይትኛ እዛ ወላይታ የሚያውቅ ልጅ አምጥቼ ካሴት እንዲሰራ አደረኩኝ። አሻርኬኑና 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 አሻርኬ ጋብርኤልያ ኤዙኑናታ ጡቢያ ተማፔ አሽዶ ጋዳ አሻርኬ ጋብርኤልያ አሻርኬኑና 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 አሻርኬ ጋብርኤልያ። እንግዲህ ሙሉ መዝሙር ደግሞ ሲሆን እንዴት ስንት ህዝብ እንደዳነ ልነግራችሁ አልችልም። እና በቋንቋ የማስተማር ዛሬ አይደለም የተጀመረው። ያኔ ብንገፋበት ኖሮ ሁሉም በየአቅሙ ማለት ነው። በእኔ አቅም እንኳን ማለት ነው፣ እኔ አይባልም በእርግጥ ግን እንትኑ ለማለት ነው። ቤተክርስቲያኒቷ ብትሰራ፣ ሰንበት ትምህርት ቤቶች ቢሰሩ፣ ሰንበት ትምህርት ቤት ያለው ቢሰራ፣ ኃይሉ ሰባኪዎች በየቋንቋው እንትን እያሉ ቢሄዱ በየገጠሩ፣ አሁን ፈዘናል እኛ በየክፍለ ሀገር እየሰራን አይደለም። እና እንደገና መነሳት አለበት። ትንሣኤ ይፈልጋል አገልግሎት፣ ትንሣኤ ይፈልጋል። ተሐድሶቹ እንደዚህ ያደረጉ፣ እንደዚህ ያደረጉ፣ ምንም እንደዚህ ያደረጉ ሄዱ እነሱ እኮ ምንም። ከዛ በኋላስ ምንድነው እኛ እየሰራን ያለነው? እንዴት ነው አሁን ያለው የአገልግሎቱ ሁኔታ? እንዴ እነሱ እኮ በጣም የማዝነው ነገር እነሱ ሲመጡ ብዙ፣ ኧረ በፍጹም እንዴ የዛን ዘመን በእኛ ጊዜ የነበሩ እኮ በአጥር ላይ ተንጠልጥሎ ነው ሰው የእግዚአብሔር ቃል ሲሰማ የነበረው። የማስታውሰው ሞልቶ ማለት ቤተክርስቲያን ሞልቶ በመቃብር ቤት በአጥር ላይ በዛፍ ላይ ስብከት የነበረበት ዝማሬ የነበረ ዘመን ነው በየክፍለ ሀገሩ። እና አሁን ለምንድን ነው የተዳከመው? እነሱ ለመጡ እነሱማ በቃ ዘመን አልተፈቀደላቸውም። ቢቆዩ በነፍሳቸው ለነፍሳቸው ጥሩ አልተጠቀሙም። እኛ ምን ሰራን? ሰንበት ቤት ምንድን ነው እየሰራ ያለው? መዝሙር እያጠናን የወራዊ ታህሳስና ሐምሌ ወይ ደግሞ ለቅዱስ ሚካኤል የሰኔና የህዳር ሚካኤል እያጠናን ሄድ። ስለዚህ መቆም መያያዝ አለብን። አሁን ሰንበት ቤት ጉባኤ አያዘጋጅም። እኔ አሁን በጣም የማዝነው ማለት ነው፣ ሀሳብ የምሰጠው ለሰንበት ቤት የቤተክርስቲያኑ አካባቢ ወጣቶች ጉባኤ አዘጋጁ ሲባል እኔ በጣም ይከፋኛል። Why ለምንድን ነው ሰንበት ትምህርት ቤት የውጭ አካባቢ ልጆች ለምን የሚያዘጋጁት? ሰንበት ተማሪ ለምን አያዘጋጅም ጉባኤ ለምን? እና ወደዛ አሁን ወደ ነበርንበት እንዳልኩ ጥሩ እግዚአብሔርን የለም በተባለበት ጊዜ የተሰራውን ስራ ታድሶ በጣም በኃይለኛ ሁኔታ በሃይማኖተ አበው ቤተ ክርስቲያን እዛው ቤተ ክህነት አዳራሽ ተሰጥቷቸው ያንን አቅም ኖሮት ሰንበት ቤት እንዳስወጣ ዛሬም ተናቦ ትልቅ ስራ መስራት አለበት። ሁለተኛ በአቅም ማደግ አለብን። ስለ ችግር ማውራት አሁን አያስፈልገንም ነው። ችግሩን እዚህ ውስጥ ነው ያለነው ችግር ውስጥ፣ ከችግሩ ግን ወጥተን መፍትሄ ያስፈልገናል። መነጋገር መናበብ ያስፈልገናል ለማለት ነው። አመሰግናለሁ።
አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ያበሰረኝ መልአክ ትወልጃለሽ አለኝ፣ ዛሬ በስደት ይምጣና ያጽናናኝ። ሰአሊ ለነ ማርያም ብለሽ ማልቀስሽን ባስታወስኩኝ ጊዜ ልቤ ይቃጠላል ባዘን በትካዜ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ምናለች ኮቲባ ያልታደለች ፍጡር፣ ጌታን ታቅፈሽ ብትዞሪ መንደር። ሰአሊ ለነ ማርያም አንቺን የመሰለ እንዲህ መቸገሩ ብትሆኝ ነው ክፉ ያዞረሽ ባገሩ። ሰአሊ ለነ ማርያም ብላ ተናገረች ምስጢሩ ሳይገባት ውሃን ለመዘከር ልቧ ጨክኖባት። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ነይ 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 ድንግል ምስለ ሚካኤል ወገብርኤል ሰአሊ ለነ ማርያም። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። ገድልህን ልናገር ጊዮርጊስ አባቴ፣ ጽናት አስቀናኝ ልቁም በሃይማኖቴ። የሄድክበት መንገድ ቢሆንም ጠባብ ልቤን ማሳረፊያ ሆኖኛል ወደብ። የከበረ ስሙን እንድታስከብር ጠላት ዲያብሎስን እንድታሳፍር አንተን የመረጠ እግዚአብሔር ይክበር። አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።